ያው ስሜ ሀብታሙ ደሳለኝ ይባላለሁ። የመጣሁት ከደብረ ዘይት አየር ኃይል ነው። ያው መከላከያ ሰራዊት ነኝ። እኔ የተደረገልኝ ነገር ያው HIV ከታማሚ ከሆነች ሴት ጋር ባለማወቅ ግንኙነት አድርጌ ያው HIV እንዳለብኝ ነበር የተነገረኝ። አሁን ግን ከ3 ወር በኋላ ተመርምሬ ከ3 ወር በኋላ መድኃኒት እንደሚጀምር ነበር የተነገረኝ። አሁን ግን በተጠመቁት ጸበል በአባ ዮሐንስ የጸሎት ፕሮግራም ተፈውሼ በድንግል ማርያም ድኜ ይኸው ዛሬ ለመመስከር ቆሜያለሁ። እግዚአብሔርን ማመስገን እፈልጋለሁ። ከዚህ በተጨማሪም ደግሞ እና ከዚህ በሽታ እንድድን በመጀመሪያ ያው አባ ዮሐንስ በህልሜ መጥተው እኔና ጓደኞቼ እና አንድ ሴት ልጅ ጨምሮ ጸበል አጠመቁኝ። ጸበል ካጠመቁን በኋላ ያው ልጄ ድነሃል፣ ድነሃል፣ ከሚያስጨንቅህ ችግር ድነሃል አሉ። ከዛም በእጃቸው አሳለሙኝ፣ ተሳለምኩኝ። ከዛ ወደዛ ልሸኛቸው፣ ወደ ቤታቸው ልሸኛቸው እንደ ወክ አብረን ስንሄድ አባ ምንድነው የማደርገው ካሁን በኋላ ድኛለሁ፣ ምንድነው የማደርገው ስላቸው ለሰው ቢሆን ብር ትሰጠዋለህ፣ ያዳነህ ግን ፈጣሪ ነው፣ ምን ታደርገዋለህ ብለው በህልሜ የተሰወሩብኝ። ልክ ከሴትየዋ ጋር ግንኙነት ግብረ ስጋ ግንኙነት ባደረግኩ በሶስተኛ ወሬ ስመረመር በእመቤታችን የአስተርእዮ ማርያም ጥር 21 ቀን ስመረመር ከHIV ነፃ ነኝ። በዚህ አጋጣሚ እመቤቴንም አባ ዮሐንስንም ሁሉንም ማመስገን እፈልጋለሁኝ እና አመሰግናለሁኝ። እኔ በዚህ አጋጣሚ መናገር የምፈልገው አባ ዮሐንስ በላይ ባሉ አንዳንድ information ኖች ያው ወደዚህ ስመጣ የሰማኋቸው information ኖች ነበሩ፣ ትክክል እንዳልሆኑ፣ ስህተት እንደሆኑ። ምክንያቱም አባ ዮሐንስ ለዓለም ሕዝብ ነው የሚጸልዩት። ኢትዮጵያ ውስጥ ላለው ወይም ወንቅሸት ገብርኤል ገዳም ለሚመጣ ሳይሆን ከዓለም ውጭ ላለውም በሳቸው ጸሎት ስንት ልጆች ከኩላሊት፣ ከካንሰር፣ ከHIV እንደዳኑ የምናውቀው ነገር ነው። ግን በውጭ የምንሰማው information የአጋንንት ወይንም የሰይጣን ሴራ እንደሆነ አውቀን ተገንዝበን ባንሳሳትና እውነተኛው መንገድ የትኛው ነው ብለን እንለይ ያስፈልጋል። እንኳን እንደዚህ የሚያደርጉልንን አባታችን ይቅርና አንድ ሐዋርያ ነኝ የሚል የጴንጤ ፓስተር ወገባችን ላይ እየወጣ እየረገጠን ለሱ እየሰገድን ለሱ ክብር ይኖረናል። እኛን ግን እዚህ ድነን እዚህ ተፈውሰን ለሳቸው 5 ብር ሳንሰጥ 10 ብር ሳንሰጥ ለሳቸው ምስጋና በማቅረብ አባ ዮሐንስን ያጸና አምላክ ለአባ ዮሐንስን ያጸና አምላክ እኛን ማጽናን ብለን እየዳንን የተለያየ ነገር መናገሩ በጣም ስህተት ነው። የዲያብሎስ ስራ እንደሆነ ልናቅ ይገባል። ከኔ ከራሴም ጭምር በዚህ አጋጣሚ እሳቸውንም ባላገኛቸው በአካል ይቅርታ እንዲያደርጉልኝ፣ ቀጣይ ድሉ ይኖረኛል እመጣለሁ ብዬ ተስፋ አደርጋለሁ። ይህንን ነገር ይቅርታ እንዲያደርጉልኝ ለምናቅደው ነገር ሁሉ እሳቸውን ብንጠራ ከእግዚአብሔር በታች እሳቸውን ብንጠራ ሊያደርሱልን ይችላሉ የሚል ሀሳብ አለኝ እና ለእኔ የደረሰ የወንቅሸት ቅዱስ ገብርኤል ገዳም ለእኔ የደረሰች እናታችን እመቤታችን ለሁላችሁም ትድረስ ነው የሚለው የመጨረሻ መልእክቴ። በዚህ አጋጣሚ እኔ ስለ አባ ዮሐንስ መናገር የምፈልገው ያው የዘር ልዩነት፣ የጎሳ ልዩነት፣ የቀለም ልዩነት፣ የሃይማኖት ልዩነት የላቸውም። ለሁሉም የኢትዮጵያ ሕዝብ ሲዘምሩ ሰምታችኋቸው እንደሆነ እዛው ማርልኛን ገበሬ፣ እዛው ጠብቅልኛን ወታደር እያሉ የሚዘምሩት ብዙ ነገር አለ። ብዙ ነገር ስለ ኢትዮጵያ ሕዝብ፣ ስለ ዓለም ሕዝብ፣ ስለ በሽተኞች፣ ስለ ድውያኖች ለሁሉም ነው የሚጸልዩት። ኑ አባ ዮሐንስ ጋር ወንቅሸት ገብርኤል ገዳም ተጠመቁ። ከሁሉም የዘር፣ የሃይማኖት፣ የጎሳ፣ የአፋር፣ የጉራጌ፣ የጋምቤላ የሁሉም ብሔር ልዩነት፣ የፈረንጅ የሁሉም ብሔር ልዩነት የለም። መታችሁ እንደኔ እኔ 7 ቀን ነው አስፈቅጄ የመጣሁት። ከ7 ቀን ውስጥ 3 ቀን መንገድ ላይ አቃጥያለሁ። አራተኛ ቀን ዛሬ ናት፣ ዛሬ ናት ቀኔ፣ ዛሬ እመለሳለሁ። መታችሁት የምለው ነገር የለኝም። ስለ አባ ዮሐንስ ያላችሁን የዘርም አመለካከት ካላችሁ፣ የሃይማኖትም አመለካከት ካላችሁ፣ የጎሳም አመለካከት ካላችሁ ኑና እውነቱን ተረዱ እላለሁ።
እሺ፣ አመሰግናለሁ። ግን በዚህ ስራ በመከላከያ ሰራዊትነት ለስንት ዓመት ነው ስታገለግል የቆየው?
በመከላከያ ሰራዊትነት ለተወሰነ ዓመታት ከ4 ዓመት ያላነሰዎች አገልግያለሁ።